በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምንስ ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የረዳን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዲሁም አምላክን በድንግልና ጸንሳ በድንግልና የወለደች የአሮን በትር፣ የሙሴ ጽላት፣ የጌዴዎን ሰምር፣ የያዕቆብ መሰላል፣ የአብርሃም ድንኳን፣ የእኛ የጭንቀተኞች የጭንቀታችን ደራሽ ድንግል ማርያም ወላዲተ አምላክ ስሟ ለዘላለም የተመሰገነ ይሁን። እንዲሁም ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው ክብር ምስጋና ይድረሳቸው። እግዚአብሔር በወደደና በፈቀደ ወግ ነው የማቀርብላችሁ። ሳይገባኝ ፊታችሁ ያቆመኝ እግዚአብሔር ስሙ የተመሰገነ ይሁን። የገዳሟ ዛፍ ካልተቆረጠች እግዚአብሔር መስጠቱን አያቆምም። በዲያቆን ሄኖክ ኃይሌ። አንድ ሩሲያዊ ቴክኖሎጂ መምህር የተናገሩት አዝናኝ ወግ አበሻዊ ቀለም ሰጥቼ እንዲህ ልተርከው። ባልና ሚስት ከተጋቡ ጥቂት ዓመታት ቢያልፋቸውም ልጅ ግን አልወለዱም ነበር። ወደ አንድ አባት ይሄዱና እባክዎ እግዚአብሔር ልጅ እንዲሰጠን ይጸልዩልን ይሏቸዋል። አባም ችግሩን ሰምተው የሚከተለውን ምክር ሰጡ። እዚያ ተራራ ላይ ያለችውን ገዳም አያችኋት? አሉ። አዎ አየናት አሉ ባልና ሚስት። ነገ በጠዋት እህል ሳትቀምሱ ሂዱና ገዳሙ ውስጥ የወይራ ዛፍ ተክላችሁ ልጅ ስጠን ብላችሁ ስዕለት ተሳሉ። ባልና ሚስት በማግስቱ ወደ ገዳሙ የወይራ ዛፍ ተከሉ። ይህ በሆነ ጥቂት ቀናት ልዩነት አባ ወደ ሌላ ሀገረ ስብከት ተመድበው ከዚያች ትንሽ የገጠር ከተማ ተሰናብተው ሄዱ። ከ20 ዓመታት ቆይታ በኋላ አባ በአንድ አጋጣሚ ወደዚያች ከተማ ተመልሰው መጡ። ትንሹ ከተማ ትልቅ ሆኖ ብዙ ነገር ተለውጦ ጠበቃቸው። የመጡበትን ጉዳይ ከፈጸሙ በኋላ የነዛ ባልና ሚስት ነገር ትዝ አላቸው። በከተማው መቀየር ትንሽ ቢቸገሩ ቤቱን ፈልገው አገኙና አንኳኩ። አንድ የሚያምር ሕፃን የታቀፈች ሴት በሩን ከፈተች። መካኒቱ ሴት ነበረች። ከታቀፈችው ልጅ ሌላ እግሯን ተጠምጥመው የያዙ ሁለት ሕፃናት አባን ሽቅብ እያዩ ይቁለጨለጫሉ። መስቀሉን አሳልመው ወደ ውስጥ ሲዘልቁ ሶፋ ላይ ቁጭ ብለው ቴሌቪዥን የሚመለከቱ አራት ሕፃናት ተደርድረዋል። ታላቆቻቸው የሚሆኑ ሁለት ልጆች ደግሞ ጠረጴዛ ላይ ቁጭ ብለው ያጠናሉ። ይህ እንግዲህ ቡና የምታፈላውን ሴት ልጅና በሕፃን ልጅ አልጋ ላይ የተኛችውን አራስ ልጅ ሳይጨምር ነው። አባ በደስታ በመደነቅ ፈዘው ቀሩ። እንኳን ለዚህ አበቃችው ልጄ አሏት በደስታ። በእርሶ ጸሎት ነው አባታችን አለች እናት። ለመሆኑ ባለቤትሽ የት ነው አሉ በጉጉት። እናት አንገቷን ደፋች። አባ ደነገጡ። ምን ነው ሰላም አይደለም አሉ አባ በስጋት። አረ ሰላም ነው፣ በጠዋት ወደዛች ተራራ ላይ ወዳለችው ገዳም ሄዷል አለች እያፈረች። ምን ነው ለምን ሄደ? ያኔ የተከልነውን የወይራ ዛፍ ሊቆርጥ። ሊቁ ተርቱሊያን የሰማዕታት ደም የክርስቲያን ዘር ነው ብሎ ነበር። ክርስቲያን መግደል ክርስቲያንን እንዲበቀል መዝራት ነው እንደማለት ነው። ከዚያ ውጭ ደግሞ ሌላ የክርስቲያን ዘር መውለድ ነው። ብዙ ምዕመናን የመውለድ ጸጋ ተጎናጽፈው ከመውለድ ይሸሻሉ። ድሆች ሆነው እንኳን በፈጣሪ መግቦ ተአምነው የሚወልዱ እንዳሉ ሁሉ የኑሮ አቅም እያላቸው የተማሩ በመሆናቸው መውለድን እንደ ኋላ ቀርነት ቆጥረው ከመውለድ ወደ ኋላ የሚሉ ብዙዎች ናቸው።
ከላይ እንዳየነው ሰው ያህል እንኳን ሳይወልዱ ዛፍ ቆረጣ የሚወጡ ብዙዎች ናቸው። የሚወልደው ኧረ በቃ በቃሽ እያሉ የሚተቹ ብዙ ተባዙ፣ ምድርን ሙሉ ሲባል ብቻ ልትሞላ ነው እንዴ ብለውም በሚወልዱ የሚዘብቱ አሉ። መውለድ ጸጋ በረከት ነው። የልጅን ጣዕም ጸጋ የወለዱ ሁሉ ያውቃሉ። ልጅ መውለድ የወላጆችን መንፈሳዊ ሕይወት ሳይቀር ከፍ ያደርጋል። ልጅ ፊት አይወራም ሲባል ከሚተወው ክፉ ወሬ ጀምሮ አርአያ ለመሆን ሲባል ከሚደረግ ጥረት ድረስ ልጅ መውለድ ትልቅ በረከት ነው። በቤተ ክርስቲያን ደግሞ የልጆች መብዛት በረከት ነው። አንድ አባት በሕፃናት የለቅሶ ጩኸት የማትረበሽ ቤተ ክርስቲያን የነገ ተስፋ የሌላት ቤተ ክርስቲያን ናት ብለዋል። ሕፃናት የሚበዙባት ቤተ ክርስቲያን ግን ነገ እንደምትኖር ተስፋ ያደረገች ቤተ ክርስቲያን ናት። ላስጀመረን ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ስብሐት ለእግዚአብሔር።